ሰላም ውድ የአርጂና ኢንተርቴይንመንት ተከታታዮች፣ የስፖርት አፍቃሪያን፣ ውድ አድማጭ ተመልካቾቻችን፣ ዛሬ የዕለተ ሰኞ ነሐሴ 5 ወደ እናንተ የምናቀርብላችሁን ዝግጅት ይዘን ተዘጋጅተን ወደ እናንተ ከትመናል። ወደ እናንተ በምንደርስበት በዚህ ጊዜ የተለያዩ ስፖርታዊ መረጃዎችን እናደርስላችኋለን ማለት ነው። ይህንንም ለማዳመጥ ለመመልከት የተለያዩ የስፖርት page ኦቻችን follow እያደረጋችሁ እንዲሁም like እያደረጋችሁ ገንቢ አስተያየቶቻችሁን ደግሞ ወደ እኛ እያደረሳችሁ ቆይታችሁን ከኛ ጋር እንድታደርጉ ከወዲሁ ግብዣችንን እናቀርባለን። አርጂና ኢንተርቴይንመንት ውስጥ የሚገኘው አርጂና ስፖርት የተለያዩ መረጃዎችን ይዞ ወደ እናንተ ይደርሳል። በአዲሱ የፕሪሚየር ሊግ season ም አዳዲስ የሆኑ መረጃዎችን እንዲሁም ደግሞ ፕሪሚየር ሊግ live ጨዋታዎችን ወደ እናንተ stream እያደረግን ቆይታ የምናደርግ ይሆናል ማለት ነው። ዛሬ ወደ እናንተ ይዘን የመጣነው ፕሮግራም ስለ ትላንቱ የዌምብሌ ድል ወይም ደግሞ ስለ atmosphere ኡ አንዳንድ ነገሮች እናነሳለን። ወደ ትላንቱ ድል ስንመለስ ክሪስታል ፓላስ ከ1314 ቀናት በኋላ ወይም ደግሞ ዘለግ ላለ ጊዜ በኋላ የእንግሊዝ national trophy ማንሳት ችሏል። ኮሚኒቲ ሽልዱን ከሊቨርፑል እጅ መቀማት ችሏል። ትላንትና በሊቨርፑል በኩል እውነቱን ለመናገር ጥሩ እንቅስቃሴ ነበረ። በመጀመሪያው አጋማሽ አዳዲስ ፈራሚዎችን በሙሉ ወደ ቋሚ 11 ውስጥ አሰልፈው ነበረ አርኔ ስሎት ወደ ሜዳ ይዘው የገቡት ማለት ነው። ነገር ግን ሊቨርፑል struggle ያደረገባቸው area ዎች አሉ። እንዲሁ ደግሞ በጣም በጣም ጥሩ የተጫወተባቸው area ዎች አሉ። ሁጎ ኤኪቲኬ የትላንቱ ጨዋታ በጣም በጣም ግሩም ጊዜ ነበረ ለሱ። የመጀመሪያው ጨዋታው ከመሆኑም አንጻር ጥሩ ጊዜ ነበረው። ከፍሎሪያን ዌርዝ ጋር ያደረጉት ቁርኝት፣ በግራ በኩል ከሚሎስ ከርኬዝ ኮዲ ጋክፖ ጋር ያላቸው ቁርኝት፣ እንዲሁም ደግሞ በቀኝ መስመር ከመሐመድ ሳላ ጋር። መሐመድ ሳላህ በእርግጥ ትላንትና ትንሽ ጥሩ ጊዜ ያሳለፈ አይመስልም። በጨዋታው struggle ሲያደርግ ነበር የነበረው። Shoot ም ከአንድ ወይም ሁለት አጋጣሚዎች በስተቀር ሲያደርግ አልተመለከትንም ነበረ። እሱንም ያው ለበረኛው ቀላል የሆነ ኳስ ነበረ ሲመታ የነበረው። ነገር ግን ክሪስታል ፓላስ ነው የቀኑ ባለታሪክ ሆኖ የወጣው። መጨረሻ ላይ ክሪስታል ፓላስ የቀኑ ፈርጥ ሆኖ የወጣው እሱ ነው። እና ቀደም ትላንትናም ስናነሳ ነበረ ይህንን ነገር እና ክሪስታል ፓላስ ጥሩ የውድድር ዘመንን አሳልፎ ነበረ። በዌምብሌ ላይ ያደረገውን ሶስቱንም ጨዋታዎች ማሸነፍ ችሏል። በ semi final ኡ ከአስቶን ቪላ ጋር ገጥሞ ነበር። የኡናይ ኤምሬው አስቶን ቪላ ምን ያህል ከባድ team እንደሆነ፣ ከባድ ተጋጣሚ እንደሆነ እናስታውሳለን። ከዛ በኋላ በድጋሚ ደግሞ ከማንቸስተር ሲቲ ጋር በዌምብሌ በዛው ስቴዲየም በድጋሚ ተገናኙ። ከዛ በኋላ ደግሞ በኮሚኒቲ ሽልድ ፍጻሜ ጨዋታ የአሸናፊዎች አሸናፊ ማለት ነው ከሊቨርፑል ጋር ተገናኙ ማለት ነው። ስለ ኮሚኒቲ ሽልድ ስናነሳ ይሄ ውድድር ያው ቀደም ሲል በ1908 አካባቢ ነው የተጀመረው፣ ውድድሩ መዘጋጀት የተጀመረው። ግን ገና ሲዘጋጅ ጀምሮ የፕሪሚየር ሊግ አሸናፊና ኤፍኤ ካፕ አሸናፊን አይደለም ያጋጠመው ውድድሩ። ውድድሩ የነበረው የማህበረሰብ ዋንጫ ነው። በሁለት ትላልቅ team ኦች መካከል የሚደረግ ጨዋታ ይኖራል። ከዛ የማህበረሰብ ዋንጫ ነው። ዋንጫው ለማህበረሰቡ በጎ አድራጎትነት እንዲውል ተደርጎ ነው provide የሚደረገው ማለት ነው። ከዚህ ጋር በተያያዘ ቀደም ሲል በነበረ ኤፍኤ ካፕ መዘጋጀት የጀመረው በ1974 አካባቢ ነው እና ከዛ ጊዜ አንስቶ ነው ጨዋታዎች መደረግ የጀመሩት ማለት ነው። የኤፍኤ ካፕ አሸናፊ እና የፕሪሚየር ሊግ አሸናፊ ሆነው ማለት ነው። እና ይሄም ኮሚኒቲ ሺልድ በሚዘጋጅበት ጊዜ የመጀመሪያ ጊዜ ላይ በ90 ደቂቃ ማሸናነፍ የማይችሉ ከሆነ ሁለት ቡድኖች share ያደርጉና የዋንጫውን share የሚያደርጉበት አጋጣሚዎች ይፈጠር ነበር። በዚህም ባለታሪክ የሆኑ ቡድኖች አሉ፣ ልክ እንደ ፖርትስማውዝ፣ ዌስትሃም እንዲሁም ደግሞ አስቶን ቪላን የመሳሰሉ ቡድኖች። አስቶን ቪላ ይሄንን አንዴ ማሳካት ችሏል፣ ይህንን ዋንጫ ማለት ነው። እና ማንቸስተር ዩናይትድ ብዙ ጊዜ በማንሳት አንደኛ ሆኗል። ከዛ ቀጥሎ አርሰናል አለ 19 በማንሳት፣ ማንቸስተር ዩናይትድ 21 ነው ያነሳው፣ ሊቨርፑል 17፣ ኤቨርተን 16። ኤቨርተን በ80ዎች ውስጥ የእንግሊዝ ሀያል ክለብ ስለነበረ፣ ብዙ ዋንጫዎችን የማሸነፍ ታሪክ ስለነበረው በዛም ነበረ 16 የኮሚኒቲ ሺልድ ዋንጫዎችን ማሳካት የቻለው። So ቼልሲ እና ማንቸስተር ሲቲም ከአቡዳቢ እና ከቼልሲው ባለሀብት ሮማን አብራሞቪች ከመምጣቱ በኋላ የተደረጉ ጥሩ ጥሩ ስሞች ስለነበሩ በዛ ጊዜ ጥሩ ስሞች ነበሩት። ወደ ሊቨርፑልና ወደ ክሪስታል ፓላስ ስንመለስ ሊቨርፑል በዚህ የውድድር ዘመን ያው የፕሪሚየር ሊግ 20ኛውን የፕሪሚየር ሊግ ዋንጫ ማሳካቱን ሁላችንም እናውቃለን። እና ከዛ ውጪ ፕሪሚየር ሊጉን ባሳኩ ማለት roller coaster ነው የሊቨርፑል season፣ አንድ ወጣ አንድ ገባ የሚል አይነት። ምክንያቱም ከዋንጫውን እንዳሸነፉ parade ኡ ላይ ወይም celebrate በሚያደርጉበት በዛ በሜርሲሳይድ በሚያደርጉት በከተማዋ ላይ በሚያደርጉት celebration ላይ 18 ሰዎችን የጎዳ የመኪና አደጋ ተፈጠረ። አዘን ነበር በዛው በማግስቱ ማለት ነው። የአንዳንድ ቤተሰቦች አዝኖ ነበረ። የደስታውን ፈንጠዝያ በሙሉ ማክበር አልቻሉም ነበር። ከዛ በኋላ ደግሞ ዲያጎ ጆታና አንድሬ ጎሜዝ ወንድማማቾቹ ህልፈት ተከተለ። ሊቨርፑል roller coaster የሆነ summer እያሳለፈ ነበር። የሆነ ያ የሀዘን ስሜት ነበር። የሀዘን ስሜት ያጠላበት summer ነበረ። እንደውም የሊቨርፑል ደጋፊዎች ህብረ ዝማሬ አላቸው አይደለ? "We will never walk alone" የሚል። በዛ ህብረ ዝማሬ ውስጥ የምትቀኝ አንድ ስንኝ አለች። "Behind that storm there is golden sky" የምትል አንድ ስንኝ አለች። Behind that golden storm ወይም ከዛ ከመብረቅና ከማዕበሉ በኋላ የሚታይ አንድ የወርቃማ ሰማይ አለ የሚል የህብረ ዝማሬ ስንኝ አለ። እና በዛ ስንኝ የተቃኘ ብዙ scarf ኦች ምናምን ታትመው ነበር በ gold የተሰሩ 2025 የሚሉ። ምክንያቱም ለ20ኛ ጊዜ ነው ከማንቸስተር ዩናይትድ ጋር ብዙ የእንግሊዝ ፕሪሚየር ሊግን ያሸነፈ ወይም ያሳካ ቡድን ሆኖ ነው የሚጠቀሰው ሊቨርፑል። ስለዚህ በዛ ጥሩ ነበረ። ነገር ግን እነዚህ የሀዘን ጥላዎች አጠሉበት። ከዛ በኋላ ክለቡ በደንብ ነው aggressively react አድርጎ ነበረ በ summer transfer window። ምክንያቱም ብዙ ተጫዋቾችን ማስፈረም ሞክሮ ነበረ። በበረኛ ማማርዳሽቪሊን አመጣ። ተከላካዮች ሁለት fullback ኦችን አመጣ፣ ፍሪምፖንግ እና ሚሎስ ከርኬዝ። እንዲሁ ደግሞ ከፍሎሪያን ዊርትዝ መሀል ሜዳውን በደንብ እንዲያሰናስል አደረገ። ከዛ ውጭ ከፊት መስመር ላይ ሁጎ ኤኪቲኬን የመሰሉ ግሩም ተጫዋች አመጣ። ከዛ ውጭ ደግሞ overhaul ነበር አይደል? ሉዊስ ዲያዝን ለባየር ሙኒክ እንዲሁም ዳርዊን ኑኔዝን ከትላንት በስቲያ ለአልሂላል አሳልፎ መስጠት፣ ጃሬል ኳንሳን ለባየር ሌቨርኩሰን፣ እንደዚህ ብዙ shift ኦች ነበሩት እና ሊቨርፑል በ summer transfer ጥሩ ጊዜ ነው ያሳለፈው። ነገር ግን ያው ጥሩ ነው። ትላንትም ያየነው የክለቡ እንቅስቃሴ ቆንጆ ነበረ። ከሪያን ግራቨንበርግ አባት ከመሆኑ አኳያ ከጨዋታው ውጭ እንዲሆን ተደርጓል። አርኔ ስሎትም ይህንን በግልጽ ተናግሯል። ስለዚህ ከሱ ውጭ ትላንት absentee ወይም miss አልነበረም። ሁሉንም የቋሚ 11ዱን ነበር ማሰለፍ የቻለው። በሊቨርፑል በኩል ትናንት በጨዋታው ላይ ትንሽ ያስተዋልነው ነገር የቫንዳይክ ትላንትና ወደ ክሪስታል ፓላስ ለማለፍ እንዲመች፣ ትላንትና ክሪስታል ፓላስ ያው underdog ሆኖ ነው የሚቀርበው። ማለትም የሁለት ትላልቅ ቡድኖች ፍልሚያ አይደለም። በባለፈው season ከባለፈው በስቲያ በነበረው የኮሚኒቲ ሽልድ ግጥሚያ ላይ እንደነበረው አይደለም። የሁለት ትላልቅ team ኦች ፍጥጫ አልነበረም። አንዱ ትንሽ team ነው፣ አንዱ ትልቅ team ነው። ይሄ ግልጽ ነው። ክሪስታል ፓላስ በእንግሊዝ ፕሪሚየር ሊግ ላይ ያለው ቦታ ይታወቃል። ሊቨርፑል ደግሞ ያለው ቦታ ይታወቃል። በ trophy ም በቦታ። እና ክሪስታል ፓላስ most probably በቃ የሚሸነፍ ያው ለሊቨርፑል ነበር favorite ሆኖ የተሰጠው ማለት ነው። እና በጨዋታው ላይ የነበራቸው አቀራረብ ከማንቸስተር ሲቲው ድል በኋላ ያልተቀየረ ቋሚ 11 ነው ኦሊቨር ግላስነር ይዘው መግባት የቻሉት፣ ሙኔዝን፣ ሪካርዶ እንዲሁም ደግሞ ማርክ ጎሄ፣ ሚቼል የመሳሰሉ ተከላካዮችን ነበር ማሰለፍ የቻሉት። ከኋላ ላይ ዲን ሄንደርሰን አለ። ከዚህ ቀደም በሼፊልድ ዩናይትድ እንዲሁም ደግሞ በማንቸስተር ዩናይትድ የምናውቀው ግሩም በረኛ ፔናልቲም save አድርጎ ነበር ማንቸስተር ሲቲን 1-0 በሚያሸንፉበት ወቅት። በድጋሚ ደግሞ ትላንትና በ penalty shootout በሚደረግበት ጊዜ ፔናልቲ save ማድረግ ችሏል። ከዛ በፊትም first half ላይ ቡድኑ ሲጫወት ኮዲ ጋክፖ ያለቀለት ኳስ ነው። ኳሷ bounce አድርጋ ነበር የምትሄደው። በጣም ከባድ ኳስ ነበረች። እሷንም እንደዚሁ ማውጣት ችሏል። So ግሩም ነበር ክሪስታል ፓላስ። ነገር ግን ሊቨርፑል ጥሩ ጥሩ chance ኦችን መፍጠር ችሎ ነበር። ከክሪስታል ፓላስ ጋር ስለሆነ አሁን እያነሳን ያለ ነው የፓላስን ስለሆነ ዋርቶንን የሚባል የእንግሊዛዊ midfield አላቸው። በጣም በጣም out of the world የሆነ performance ነበር ያሳለፈው ትናንትና። የመጨረሻው የማንቸስተር ሲቲ ጨዋታው ላይ ግሩም ጊዜ ነበር ማሳለፍ የቻለው። ቨርጂል ቫንዳይክን እንዴት scam ነው የሚሉት እነሱ። እና ብዙ ጊዜ ተከላካዮች ይጠብቃሉ፣ signal ይጠብቃሉ። ከመሀል ሜዳ ከተቃራኒ ቡድን የመሀል ሜዳ ተጫዋቾች signal ይጠብቃሉ። Jump ከማድረጋቸው በፊት ወይም ደግሞ tackle ከመውረዳቸው ወይም ደግሞ ያንን pass ወይም ደግሞ ያንን ቅብብል ከመሸፈናቸው በፊት ያንን signal ይጠብቃሉ፣ ያንን ምልክት ይጠብቃሉ። ወይ ተጫዋቹ የተቃራኒው ቡድን midfielder መስጠት ለሚፈልገው ተጫዋች signal እንዲሰጥ ይጠብቃሉ፣ ወይ በተደጋጋሚ ጊዜ እሱን እንዲያይ ይጠብቃሉ፣ ወይ እንደዚህ አይነት ነገር። እና ትላንትና ዋርቶን scam ሲያደርገው ነበር ቫንዳይክን። በጣም ጥሩ ጊዜ ነበር ዋርቶን midfield ላይ የነበረው ተጫዋች ሲያሳልፍ የነበረው በክሪስታል ፓላስ በኩል። እና የጨዋታውም ውጤት ቀያሪ ተብሎ የሚነሳው እሱ ነው። First half ላይ ሌላ ነበረ፣ ሊቨርፑል ነበር በደንብ dominate ያደረገው። First half ንም 2-1 እየመራ ነበር የወጣው። የጀርሚ ፍሪምፖንግ ጎል ሳትነሳ የምትቀር አይነት ጎል አልነበረችም። የሁጎ ኤኪቲኬና የፍሎሪያን ዊርትዝ ጥምረትም በዛው ልክ assist አድርጎ ነበረ ጎሏን። የፍሎሪያን ዊርዝ ነበር assist አድርጎ ሁጎ ኤኪቲኬ ጎሏን ማስቆጠር የቻለው። ስለዚህ ጥሩ ነበረ first half ለሊቨርፑል። ነገር ግን second half ላይ ክሪስታል ፓላስ በጣም ለውጦችን አድርጎ ነበር የመጣው። እና በዛም አማካኝነት ኢስማኤላ ሳር ከዚህ በፊትም በዋትፎርድ በነበረበት ጊዜ የሊቨርፑልን invincible የመሆን እድል ያቋረጠው እሱ ነበረ። በ2020 የሊቨርፑል ዋንጫ ለመብላት በቻለበት ጊዜ፣ የክሎፕ ሊቨርፑል ማለት ፕሪሚየር ሊጉን ማሸነፍ ከ30 ዓመት በኋላ ማሸነፍ በቻለበት ጊዜ ማለት ነው። እና አሁንም በድጋሚ ዌምብሌ ላይ ጎል በማስቆጠር ክሪስታል ፓላስን ወደ ጨዋታው መልሷል ማለት ነው። እና ክሪስታል ፓላስ ይህንን ተከትሎ ከረጅም ጊዜ የመጀመሪያ trophy ያቸው ነው በ national side ያገኙት። ኮሚኒቲ ሺልዱም የመጀመሪያ trophy ያቸው ነው። በአጭር ጊዜ ውስጥ ሁለት ዋንጫ ማለት ነው። ለኦሊቨር ግላስነርም ለፓላስ ልጆችም በዚሁ ልክ ጥሩ የሆነ ጊዜን አሳልፈዋል ማለት ነው። በፓላስ በኩል ያለው ፈንጠዝያ በጣም በጣም የሚገርም ነው። ከዚህ በፊት ማርክ ጉዌ ከኒውካስል ጋር እንዲሁም ደግሞ ከሊቨርፑል ከራሱ ከሊቨርፑል ጋር ስሙ ሲያያዝ ነበረ። በዚህም ምክንያት ኦስማን ዳይመንዴን ከስፖርቲንግ ሊዝበን ክሪስታል ፓላስ ይፈልጋል የሚሉ ወሬዎች እየወጡ ነበረ። ምክንያቱም በጣም ግሩም ተከላካይ ነበረ ኦስማን ዳይመንዴ፣ በትላልቅ ክለቦች ነበር ሲፈለግ የነበረው። እና ከዚህ ጋር በተያያዘ ጥሩ ጭምጭምታዎች ሰምተን ነበር። አሁን ግን ያው ፓላስ ኮሚኒቲ ሺልዱን አሸንፏል። ከዚህ በኋላ ደግሞ transfer window ምን ይዞ እንደሚመጣ የሚሰሙ ወሬዎችን ደግሞ ወደ እናንተ እያደረስን ቆይታ እናደርጋለን ማለት ነው። በተከታታይ ተመሳሳይ የዝውውር ወሬዎችን ሀሳባቸውን ደግሞ አዳዲስ የሆኑ መረጃዎችን ደግሞ ወደ እናንተ እናደርሳለን ማለት ነው፣ አዳዲስ ነገሮች በወጡ ቁጥር። ለዛሬ ግን ስለ ክሪስታል ፓላስ፣ ስለ ዌምብሌ ድሉ ያነሳንላችሁ እና ያጠናክርላችሁ መረጃ ይህንን ይመስል ነበረ። ከዚህ በኋላም በሚኖረን ቆይታ ከእናንተ ጋር አዳዲስ መረጃዎችንና ጥሩ ጥሩ analysis ኦችን እያደረስን ቆይታ እናደርጋለን። ስላዳመጣችሁ ስለተከታተላችሁን ከልብ እናመሰግናለን። እንወዳችኋለን።